On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ቅዳሜ እሁድ
አሪፍ ቆንጆ ነው።
ጥሩ አለፈ።
አሪፍ ነው።
እውነት በሩጫችን ተደሰትሽ?
አይ።
አልተደሰትሽም?
አልተደሰትኩም።
ዘኪስ አልተደሰትክም? የትኛው ውድድር የበለጠ አበሸቀሽ? ሐመር ውሃ ሁሉም?
ሁሉም ያበሽቃል። ግን አንዳንዶቹ ለምሳሌ የትዕግስት የማራቶን መጨረሻ ላይ የነበረው ነገር የሚያስቆጭ ነው።
ማራቶን።
ከዛ ደግሞ እንደገና የ10,000 የወንዶች እሱም ብዙ የሚያስቆጭ ነገር አለው። እኔ እንደውም በጣም የሚሰማኝ የነበረው እሱ ውድድር ላይ የወርቅ ሜዳሊያ የማግኘት እድላችን በጣም ሰፊ እንደነበረ ነው እና በራሳችን ምክንያት እንዳጣነው ይሰማኛል። የሴቶች 10,000 ላይ እንኳን የቁጭት እንትን የለኝም። በቃ የሚያስቆጭ ብዙ ነገር የለውም። የሚችሉትን አድርገዋል። የተገኘ ውጤት ተገኝቷል ብዬ ነው የተረዳሁት። ግን እንደ አጠቃላይ ግን ብዙ የሚያነጋግሩ፣ ብዙ የሚያስቆጩ፣ በተመሳሳይ ችግር ውስጥ መቆየታችንን የሚያሳዩ ነገሮች እንዳሉበት ግን
ለመማር ዝግጁ አለመሆናችንን።
አዎ፣ በቃ ያለፈውን ችግር ደግመን እየኖርነው እንደሆነ የሚያሳይ ነገር ነው። እንደውም አንዳንዶቹ ተባብሰው እንደቀጠሉ ያየንበት ይመስለኛል። ግን በደንብ በዝርዝር እናወራበታለን። እንደ መንደርደሪያ ነው ለጥያቄው መልስ ለመስጠት።
አንተስ ምን አለበት?
እሺ፣ እኔማ እንመለስበታለን ብዬ ነው።
የእውነት ለመናገር ከአንቺ ጋራ የሚስማማ ሀሳብም አለኝ፣ የሚለያይ ሀሳብም አለኝ። እኔ በትዕግስት የሴቶች ማራቶን ላይ ብዙ አልቆጨኝም። እኔ የሚቻለው ነገር በሙሉ ከተደረገ ቁጭት የለኝም። እኔ በትዕግስት መደነቅ ነው ያለኝ፣ በትዕግስት መገረም ነው ያለኝ እና ይሄ ወርቅ ባለመሆኑ ብር በመሆኑ ምናምን ብዬ የማሳንሰው ነገር የለኝም። አንደኛ consistency ዋን በጣም ወደዋለሁ የዚች ልጅ። የእውነት ለመናገር consistently በማራቶን ላይ እንደዚህ ወጥ የሆነ ጉብዝና በኢትዮጵያውያን ተወዳዳሪዎች በሴቶች በተለይ ደግሞ እኔ ብዙም አልለመድኩም አይደለም። ቲኪ ገላና የሆነ ወቅት ላይ መጣች 2012 ለንደን ኦሎምፒክ ላይ። ከዛ በኋላ ቲኪ ብለን የቀጠልነው ብዙ ነገር የለን። የሆነ የሆነ ወቅት ላይ የሚመጡ ግን ደግሞ የሚከስሙ፣ ጥፍት የሚሉ፣ በዛው የማይቀጥሉ። አሁን ትዕግስትን በምትወስጅበት ሰዓት ላይ ስለ ማራቶን ከሆነ በሴቶች ማራቶን ቀድሞ ዓለም ግምት የሚሰጣት እሷን ነው። እንደተገመተችው ደግሞ የምትገኘው ነገርስ እንደገና ብዙ ሰው የሚያየው ስትወዳደር ነው። እኔ ደግሞ ስትወዳደር ብቻ የሚታየው ሳይሆን ባለሙያዎቹ የሚናገሩላት professionally ነገሯን handle የምታደርግበት መንገድስ ረድቷታል ብዬ ነው የማስበው። እኔ ሰምቼ አላቅም። የዓለም አቀፍ ውድድሮች ኦሊምፒክ፣ ዓለም አቀፍ ውድድሮች ዓለም ሻምፒዮና ምናምን ሲደረግ ኮርሱን ብሎ ከዚህ ተነስቶ የሚሄድ አትሌት እኔ ሰምቼ አላቅም። ሄዳ አይታ okay ይሄ ኮርስ እንዲህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ አንዴ ሮጣው ከዛ በኋላ ይሄ እንደዚህ አይነት training ነው የሚፈልገው ብሎ ራስን የሚያለፋ ስፖርተኛ እኔ ብዙ አላየሁም። በራሳቸው መንገድ ይዘጋጃሉ። ሳይንሳዊ በሆነ መንገድ የሚሰሯቸው ስራዎች ይኖራሉ። ግን ኮርሱን ለማወቅ እስከ መጣር ድረስ የምትሄድበት ነገር የሚገርም ነው እና እኔ አሁን የትዕግስት ቁጭት ውስጥ የምከተው አይደለም እውነት ለመናገር።
እኔ ግን ቁጭት ያልኩት ይህ አንተ ያልከውን ነገር በሙሉ የምቀበለው የምረዳው ሆኖ የውድድሩ መጨረሻ ላይ የነበሩት ነገሮች የ2 ሰከንድ ልዩነት መሆኑ እሱ ነው የሚያስቆጨኝ።
እረዳዋለሁ።
አዎ፣ እሱ ነው እንጂ ልፋቷን ጥረቷን ያለፈችበትን መንገድ፣ ከዚህ በፊት በፕሮግራማችን ላይ ያነሳናቸውን እውነቶች ምናምን በሙሉ ረስቼ አይደለም። ያቺን ብቻ የመጨረሻዋን ነገር
ልክ ነው ያንቺ። እኔ በዛ የመጨረሻዋን ብትሆን አታስቆጨኝም ነው የምለው። እኔ ለምንድን ነው? ስፖርት ነው፣ ይሄ እኮ ስፖርት ነው። ትዕግስት ማድረግ ያለባትን ነገር በሙሉ አድርጋለች የሚል እምነት አለኝ ነው የእኔ bottom line እሱ ነው። ከዚህ ነው የምነሳው። እኔ ማድረግ የምትችለውን ነገር በሙሉ አድርጋለች። እንዲህ ብታረግ ኖሮ፣ እንዲህ ቢደረግ ኖሮ፣ እንዲህ ቢደረግ ኖሮ የምለው ከመጸጸትም ከመቆጨትም በዚህ ስህተቷ ነው ዋጋ የከፈለችው የሚያስብልም ነገር የለም። የኬንያዊቷ ተወዳዳሪ የቻለችውና ትዕግስት የቻለችው በዛ አጋጣሚ ላይ የኬንያዊቷ ተወዳዳሪ የበለጠ ስለቻለች ትዕግስትን አልወቅስም፣ በትዕግስትም አላዝንም፣ ምንም አልልም። እኔ የኔን አመለካከት ነው የምነግርሽ። አሁን አንቺ ያልሽው ነገር ለዛች ትንሽ ሰከንድ በቃ እንዲህ ቢሆን ኖሮ ምናምን feel አደርገዋለሁ፣ አይሰማኝም ልልሽ አልችል። መቆጨት ዳርቻ ግን አይወስደኝም። ይሄ መበሳጨት ነገር ውስጥ ግን አይከተኝም። ምክንያቱም እኔ ጥረቷን በቃ አደንቃለሁ። She did her best። የእሷ best ግን ከኬንያዊቷ በትንሽ አነሰ። Accept የምታደርጊው ነገር የለም። Accept ለማድረግ አልቸገረኝም፣ ትዕግስትን አልቸገረኝ። አሁን የነ ዮሚፍን ግን accept ለማድረግ ይቸግረኛል። ለእኔ በግሌ በጣም accept ለማድረግ ይቸግረኛል። Can be more better፣ በጣም የተሻለ መሆን ይችል ነበረ። በጣም የተሻለ መሆን ይችል ነበር። በሪሁ አረጋዊ፣ ሰለሞን ባረጋ እንደዚሁም ደግሞ ዮሚፍ ቀጀልቻ እንደ አንድ ሰርተው ቢሆን ኖሮ it's going to be very easy to win ይህንን ውድድር። እዚህ ውስጥ ነው
ያን ያህል ፈታኝ ውድድር አልነበረም።
እሱ ነው የምልሽ። Lap ኡ በምን ያህል ይካሄድ ነበረ ዙሩ አንድ ዙር ለመጨረስ ምናምን። እንደዚህ ከሆንሽ ማንስ ምንም አያረግም እንዴ የሚያስብል አይነት ለማንኛውም ተወዳዳሪሽ ምቾት የምትሰጭበት አይነት ውድድር ሲሆን of course ልክ አይደለም። ይሄንን እኔ አሁን ይሄ ይቆጨኛል። በቃ እንደዚህ መሆናችን ወደሚል የመበሳጨትም ቅር የመሰኘትም የመንገብገብ ስሜት ውስጥም ይከተኛል። ከዚህ በላይ መሆን እንችል እንደነበረ ስለሚታይ፣ easily noticeable ስለሆነ፣ በቀላሉ እኮ ነው የምልሽ። ከዚህ በተሻለ ነገር ማድረግ ይችሉ ነበር። ማድረግ የሚችሉትን ነገር ባለማድረጋቸው ፈረንሳይ በ10,000 ሜትር የወርቅ ሜዳሊያ ወሰደች ሲባል it's going to be very painful። እንዴት ነው ይሄኛው? በቃ እኔ ይቆጨኛል፣ እኔ አሁን ይቆጨኛል፣ ያወቃቅሳል፣ ያነጋግራል። ለምን ይሄ ሀገር የወሬ ሀገር ሆነ አስብሎኛል። እኔ ለብቻ እውነት ለመናገር የወሬ ሀገር ሆነብኝ። የምናወራው እኮ ገብቶናል እኮ፣ ችግራችን እኮ ገብቶናል። ሰው ለገባው ችግር የተግባር ምላሽ ይዞ መሄድ እንዴት ያቅተዋል? ፓሪስ ላይ የነገሩንን ነገር ቶኪዮ ላይ ሲኖሩት ፓሪስ ላይ እኮ ነግረውናል። የቡድን ስራ የሚባል ነገር የለም አላለም ሰለሞን ባረጋ እዚህ መጥቶ? በተናጠል ነው የምንሰራው። በሪሁ የሚያደርገውን እኔ አላውቀውም፣ እኔ የማደርገውን በሪሁ አያውቀውም፣ ዮሚፍ የሚያደርገውን አንዳችንም አናውቀውም። አንድ ላይ ብንሆንም ተለያይተናል አይነት ነገር ሆነ እኮ ነገሩ። እዚህ ውስጥ ነው ቁጭት ያለኝ እኔ። የነ ጉዳፍም ቢሆን ከዚህ የተሻለ መሆን ይችል ነበር። አራት ሆነሽ አቃጥለሽ አደፊያቸውም እንዴ? ዙሩን ማክረር እኮ ነው። ዋጋ አትከፊም እንዴ ከምትደረቢ? የሆነ የሚመጣልሽ ነገር የለም። በቃ የሆነ አንድ ነገር መደረግ አለበት። እኔ ለምን አልሆንኩም የሚል ነገር
የእርስ በርስ መጠባበቅ ነገር ሁሉ ያለበት ይመስለኛል። ከሌሎቹ ሀገር ተወዳዳሪዎች በላይ የእርስ በርስ አሁን 10,000 ሜትር ላይ ዮሚፍ ቀጀልቻ፣ በሪሁ አረጋዊና ሰለሞን ባረጋ ነው የነበሩት እና ሶስቱ እርስ በርስ የሚጠባበቁት ነገር ሌሎቹን የረሳ ሆነብኝ። እኔ አሁን በጋራ እነሱ አንድ ሆነው ሌሎቹን መጠበቅና በተቻለ አቅም ሌሎቹን ሯጮች ማዳከም፣ ከዛ በኋላ መጨረሻ ላይ የሚያደርጉትን ነገር ማድረግ ነው የተለመደው መሆንም ያለበትም አዋጪውን መንገድ። ግን በደንብ ሩጫውን የተከታተሉ ሰዎች አስተውለውታል ብዬ የምረዳው የእርስ በርስ መጠባበቅ ነው ያለው እንጂ ሌሎቹን የሌሎች ሀገር ተወዳዳሪዎችን የማየት የመረዳት እነሱን እንዴት አድርገን እናዳክም የሚል ፍጹም ነገር የለበትም እንጂ በዚህ አይነት መንገድ የሚጠናቀቅ ሩጫ አልነበር፣ በፍጹም እንደዛ አልነበር።
ስለዚህ በዛ ውስጥ ነው ቁጭት ያለኝ ምነው።
ይሄማ በጣም የሚያስቆጭ ነገር ነው።
የትዕግስት ግን she did her best የኔ አረዳድ ነው ነገር እና ይሄኛው በጣም ያስቆጫል። እርስ በርስ ስንላፋ ያው ወሰዱት እነሱ የሚለውን ነገር ያሳያል። እና 10,000 ሜትር ላይ እንደዚህ መሆናችን ካልቆጨን 10,000 ሜትር ላይ በወንዶች እንደዚህ ውጤት አልባ ሆነን ከ14 ዓመት በላይ መቆየት እንድንነጋገር ካላደረገን ደግሞ አንዳንዴ መነጋገርንም እኮ ጭምር ነው የምትፈሪው እኮ። የምትፈሪው ለምንድን ነው መሰለሽ? ከንቱ ልፋት ይሆንብሻል። ትነጋገሪያለሽ ግን አይተገበርም። ትነጋገሪያለሽ ግን ያው ነው የሚሆነው። በቃ ራሱ ተወዳዳሪው ከቡድን ስራ አለመኖር ጋር እንደ ሀገር ይዘን የምንቀርበው የትኛውን የሩጫ አይነት ነው? ማን ጋር ምን ጉብዝና አለ? ይህንን ጉብዝናውን እንዴት ልጠቀምበት ብሎ አይደለም መዘጋጀት ያለባቸው። የኢትዮጵያ ቡድን ተብለው ስለሆነ የሚሄዱት ሰለሞን ጋር ያለው አቅም፣ በሪሁ ጋር ያለው አቅም እና ዮሚፍ ጋር ያለው አቅም እንዴት ይናበብ የሚባል ነገር የለም። እሺ ሰለሞን ብቻውን ከአሰልጣኙ ጋር ይሰራል፣ በሪሁ ከራሱ አሰልጣኝ ጋር ይሰራል፣ ዮሚፍ ከራሱ አሰልጣኝ ጋር ይሰራል። አልሻረ ወይም እነዚህ ሰዎች በተናጠል ከሰሩ በኋላ በጋራ ደግሞ የእነሱን የሚያቀናጅ ልክ ከየክለቡ ተሰባስበው የሚመጡ ተጫዋቾችን ብሔራዊ ቡድን ብሎ ይዞ የሚሄድ አሰልጣኝ እንዳለው ለምንድን ነው የማይሆነው ተብሎ እኮ ያልተነገረ ነገር አለ? እንዲህ ሳምሪ ሁሉም ነገር እኮ ተነግሯል። ስላልገባን አይደለም ማለት ነው።
አይ ስላልገባን ሳይሆን እውነቱን መቀበል ስላቃተን ነው ብዬ ነው ማስበው። ይህንን ያልኩበት ዋነኛው ምክንያት አሁን ወደ ውድድሩ ስንሄድ ይሄ ፕላን ሲደረግ አንድ ወርቅ ልናመጣ እንችልበታለን ተብሎ ከሚታሰበው ውድድር መካከል አንደኛው ይሄ ነው።
እሱ ነው አሁን እሱ ላይ እቃወምሻለሁ።
እንደዛ ይባላል እኮ እኔ እኮ አይደለም ያልኩት።
እኮ ስህተት ነው። ግን የእኛ የሁላችንም ቅሽምና ነው።
ግን
የእኛ መሬት ላይ ያለውን ሀቅ የመቀበል ደካማ አቅም ነው እንጂ እንደዛ የሚያስገምት ነገር አለን ወይ? እንግዲህ አለን ወይ የምንለው ከኋላ ተነስተን ነው አይደለም? ቀደም እኮ እንደነገርኩሽ ነው። 14 ዓመት ኢትዮጵያ በ10,000 ሜትር በቀላሉ ብልጫ የሚወሰድባት ሀገር ሆናለች። ይሄ bold fact ነው። ወደኋላ ሄዶ ማንም trace ሊያደርገው ይችላል። የመጨረሻ የዓለም አትሌቲክስ ሻምፒዮና ለኢትዮጵያ በ10,000 ሜትር የወንዶች ውድድር ወርቅ ያመጣችው ዴጉ ላይ ነው። ዮሚ ማነው ኢብራሂም ጄላን ያሸነፈበት። ከዛ በኋላ በነበሩ ተከታታይ ሰባት የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ የወርቅ ሜዳሊያ አላመጣችም። ስምንተኛው ላይ የወርቅ ሜዳሊያ ለመጠበቅ ምን የተሰራ ስራ አይቼ ነው የምጠብቀው? እኔም እኮ ጠብቄያለሁ እኮ፣ የራሴም ቅሽምና ነው እኮ ነው የምልሽ። ዝም ብሎ በቃ እዚህ ጋር እንደ የተሰፋ ነገር አለ። የተሰፋውን ነገር ሀቁ አላላቀቅ አለው እንጂ እውነቱ መሬት ላይ ያለው እውነት ለመመካትም ለመተማመንም ተስፋ ለማድረግም ይሄማ ነው የሚሆነው ብሎ አፍ ሞልቶ ለመናገርም የሚያበቃ አይደለም። አሁንም ይህንን bold fact ለሁሉም ሰው መናገር ይቻላል። ቅድም እንዳልኩሽ ነው፣ ከ2011 የዴጉ የዓለም አትሌቲክስ ሻምፒዮና በኋላ ሰባት የዓለም ሻምፒዮናዎች ተደርገዋል። ሰባት የዓለም ሻምፒዮና ማለት የወርቅ፣ የብር እና የነሐስ ሜዳሊያ የሚገኝባቸው ውድድሮች ናቸው። 7 ጊዜ 3 እኩል ይሆናል 21 ሜዳሊያዎች ተዘጋጅተው ነበረ ማለት ነው። ከነዚህ ከተዘጋጁ ለ10,000 ሜትር የወንዶች ውድድር ከተዘጋጁ 21 ሜዳሊያዎች ውስጥ ኢትዮጵያ የወሰደችው አምስቱን ብቻ ነው። አምስት ስትወስድ ወርቅ የለበትም። ሶስት የብር እና ሁለት የነሐስ ሜዳሊያዎችን ነው የወሰድነው። ይሄ እውነትስ ከሰባት የዓለም ሻምፒዮና ያለፉት ነው ምልሽ። ሰባት የዓለም ሻምፒዮናዎች በሶስቱ ኢትዮጵያ ወርቅም ብርም ነሐስም ምንም ሜዳሊያው ሳትገባ እኮ ቀርታለች። በሶስቱ። ይሄ ቀላል ነገር ነው እንዴ? ይህንን እውነት ለምን አእምሯችን ወደ ጎን እንደሚያደርገው አላቅም። እንዴ እኛ አምስት ሜዳሊያዎችን ስንወስድ፣ ሶስት የብርና ሁለት የነሐስ ስንወስድ 16ቱን ሜዳሊያ ሌላ ሀገር ሲበላው ነው ያየነው። የወንዶች የ10,000 ሜትር ነው ማውራሽ። ይሄ እውነት እዚህ እውነት ውስጥ ነው እየኖርን ያለ ነው ሳምሪ፣ እዚህ እውነት ውስጥ ነን ያለን። ከዚህ እውነት ውስጥ ለመውጣት የተለየ የተደረገ የተለየ የተሰራ ስራ እንደሌለ እያወቅን፣ የፓሪስ ትዝታችን መጥፎ እንደሆነ እየተረዳን፣ ትርምሳችን እንዳልቆመ እያወቅን how come we are expecting something great? የኔና ያንቺ ስህተት ነው፣ የህዝቡ ስህተት ነው። Expectation ኣችንን lower ማድረግ ይኖርብናል ማለት ነው። እንደ በፊቱ በበፊቱ መጠንና ልክ እንድንተማመንባቸው የሚያደርግ ነገር በሌለበት እየተማመንን ነው እንዲህ ያለ ስሜት ውስጥ እየገባን ያለ ነው የሚል ስሜት ነው ያለኝ እኔ አሁን። አሁን እንዳልኩሽ ነው፣ ሰባት የዓለም ሻምፒዮና ላይ ወርቅ የለን ሆኖ የሚያውቅ አይመስለኝም እኔ። የመጀመሪያው የ10,000 ሜትር የወንዶች ወርቅ ኃይሌ ካመጣበት ጊዜ አንስቶ ከዛ በኋላ በሰባት ውድድር ያለ ወርቅ ጨርሰን አናውቅም። አሁን እንደዚህ ነን እና ይሄንን ተላምደውታል። ይሄንን ይዘው ነው የሚቀጥሉት። ተመኘኛውን ሎስ አንጀለስ ላይም ምን የተለየ ነገር ይኖራል አላቅም። ይሄ ያስደነግጠናል። የወደፊት ወደ ተሻለ ውጤት ወደ ተሻለ ስራ ያፈናጠረናል ወይ አላቅም።
ግን በዚህም ለመተማመን ግን እኔ አቅም የለም። እውነት ለመናገር እኔ በግሌ የለኝም። ለምንድን ነው የምልሽ፣ ፓሪስ ላይ አይተን ምንም ካልመሰለን፣ ቤጂንግ ላይ አይተን ምንም ካልመሰለን፣ ዩጂን ላይ አይተን ምንም ካልመሰለን፣ በመዓት ውድድሮች እኮ ተደረጉ፣ ምንም አልመሰለንም። አላወራንም እኮ አይደለም፣ አውርተናል። አልተነጋገርንም አይደለም እኮ ተነጋግረናል። ችግሮቻችንን አልለየንም እንዳንል ለይተናል በደንብ አድርገን። ግን ችግር መለየት፣ የለየሽውን ችግር የሚፈታ መፍትሄ ማምጣት ስራ ላይ ካላዋልሽው በስተቀረ ምንድን ነው ትርጉሙ የሚል ጥያቄን ነው የሚያስነሳው። ይሄ እውነት ግን አለ።
ልክ ነው። ያው ፓሪስም ላይ ለምሳሌ በ10,000 ሜትር የነበሩት ተወዳዳሪዎቻችን እነዚሁ ናቸው። ተመሳሳይ የሆነ ነገር ነው ሲወራ የነበረው እና ያኔ ለሚቀጥለው ውድድር ቢያንስ ቁጭት እንኳን ይፈጥራል የሚል ሀሳብ ስናነሳ ነበር። ፓሪስ ላይ የተፈጠረው ነገር በጣም የሚያሳዝን ነው። ምክንያቱም ሰለሞን ባረጋ እንደተናገረው አንድ ማሊያ ለበስን እንጂ ለአንድ ሀገር የምንሮጥ አንመስልም ነበር ብሎ ነው የተናገረው። እና ከዛ በመነሳት አሁን ሶስቱም ተወዳዳሪዎች በአንድ ላይ የሚገናኙበት እና እንደው የተሻለ ነገር ለማሳየት በግል እንኳን ጥረት የሚያደርጉበት ይሆናል ተብሎ የተገመተ ነበር። ግን በጣም በጣም የውጤቱን ከእጃችን አውጥተን የሰጠንበት እንደሆነ አድርጌ ነው የሚሰማኝ። ለማንኛውም ግን የዓለም ሻምፒዮና ላይ በቀጣይም ደግሞ የሚደረጉ ውድድሮች አሉ። በምን መንገድ እንጠብቃቸዋለን የሚለው አንድ ነገር ሆኖ ግን እስከ መቼ ድረስ በዚህ መንገድ መቀጠል ይቻላል የሚለውም ደግሞ ሌላ የሚያነጋግር ይመስለኛል። ምክንያቱም ከውድድሩ በፊት እንደ ፕላን ተደርጎ የተጠቀሰው ነገር አራት ወርቅ፣ አራት ብር፣ አራት ነሐስ የሚል ነው እና ዝም ብሎ ቁጥር መጥራት ያክል ነው ማለት ነው። የተሰራው ስራ ይታወቃል። በምን አይነት ልምምድ ውስጥ እንደነበሩ ይታወቃል። ከዛ በመቀጠልም ደግሞ ያለው ተግባብቶ የመስራት ነገር ምን ያክል ደረጃ ላይ የደረሰ እንደሆነ ይታወቃል። እንደውም ጉዳፍም ስትናገር ነበር። ምንም መወሻሸት አያስፈልገውም። ፊት ለፊት የታየ ነገር ነው። የቡድን ስራ አልሰራንም፣ ብዙ ይቀረናል እዚህ ላይ ብላ የተናገረችው ነገር ነበር ከውድድሩ በኋላ። እና የቡድን ስራ መስራት ከማንም በላይ እውነት ለመናገር የሚጠቅመው እኛን ነው ከሌሎቹ ሀገሮችም በላይ። አንደኛ አትሌቶቻችን በዚህ አይነት አካሄድ ውስጥ ሲሄዱ ምን ያክል ውጤታማ እንደሚሆኑ በደንብ አድርገን እናውቃለን። ሁለተኛ ደግሞ ቅድም የተናገርከው ነገር አለ። አንደኛ ጥረት ማድረግ የሚባለው ነገር ላይ ትልቅ ዋጋ እንሰጣለን። አንድ አትሌት ላያሸንፍ እኮ ይችላል፣ ግን ሌሎች ኢትዮጵያውያን አትሌቶች እንዲያሸንፉ ምን አደረገ፣ ምን ያክል ዋጋ ከፈለ፣ ምን ያክል ጥረት አደረገ የሚለው ላይ በጣም ዋጋ የሚሰጠው እንደሆነ ሰዎች በተለያየ አጋጣሚ በአድናቆት የሚናገሩት እንደሆነ በደንብ አድርጌ ነው የማስታውሰው። ስለዚህ ይህንን ነገር ግን ከጊዜ ወደ ጊዜ በጣም እየሳሳ እየሳሳ እያጣነው እያጣነው መጥተናል እና ለቀጣዩ ተስፋ ማድረግ የሚቻልም አይመስለኝም። በዚህ ጉዳይ ላይ እንግዲህ በጣም የተለየ ነገር ተፈጥሮ ትልቅ ስራ ካልተሰራ በስተቀር።
አዎ፣ አሁን ያልሻቸው ነጥቦች በጣም ትክክል ናቸው። ሙሉ በሙሉ የምቀበላቸውም የምስማማባቸውም ናቸው። ሁለት ነገሮችን ግን መጨመር ይገባል። አሁን እንዳልሽው ለቡድኑ አሸናፊነት ምን ላድርግ የሚል ቀና ሀሳብ፣ ይህንን የሚያሳስብ የጋራ ስሜት፣ የጋራ የቡድንነት ስሜት አለን ወይ የሚለው ጥያቄ መጠየቅ መቻል አለበት። ገብቶሻል አይደል? እኔ ለዮሚፍ ዋጋ ልክፈልለት ብሎ እንዲያስብ በሪሁ አረጋዊ ምቹ ሁኔታ አለ ወይ? ዮሚፍ እኔ ዋጋ ልክፈልና ሰለሞንም ቢሆን ያሸንፍ ኢትዮጵያ ትክበር ብሎ እንዲያስብ የሚያደርግ ነገር አለ ወይ? ሰለሞን ለዮሚፍ እንደዚህ ዋጋ ለመክፈል አዘጋጅተነዋል ወይ? ይህንንም ነው አብሮ መጠየቅ የሚያስፈልግ የሚመስለኝ። ገብቶሻል? ይህንን አብሮ መጠየቅ ያስፈልጋል። ሁለተኛው ለምሳሌ አሁን ትንሽ ቆይቶ ኃይሌ ሲገባ ሊያብራራው ይችላል ብዬ ተስፋ አደርጋለሁ። 2003 ላይ ኃይሌ፣ ስለሺ እና ቀነኒሳ በቀለ ተከታትለው ሲገቡ 2003 ላይ ትልቁን ስራ ማን ሰራው? በቃ ሌሎቹን ተወዳዳሪዎች ድራሻቸውን ማን አጠፋው? ከዛ በኋላ ኃይሌ ከቀነኒሳ ጋር አልተፎካከሩም እንዴ? ተፎካከሩ እኮ። ኃይሌ የሚችለውን አድርጓል፣ ቀነኒሳም የሚችለውን አድርጓል። ቀነኒሳ አንደኛ ወጥቷል። ኃይሌ ደግሞ ተከታዩን ቦታ ይዟል። ስለሺም ተከታዩን ቦታ ይዟል። Between us ነው። ገብቶሻል? በእኛው መካከል ነው የተደረገው። ግን መጀመሪያ የተሰራው ስራ ዙሩን በማክረር ውድድሩ ለሌሎቹ ሀገራት ተወዳዳሪዎች እንዳይመቻቸው በማድረግ ግን እነዚህ ልጆች ተጋግዘው ሰርተዋል። ኃይሌ በዛ ውስጥ የአንበሳውን ድርሻ ተወጥቷል። 2004 አቴንስም ላይ በተመሳሳይ። አሁን እንደገና ወርቅነሽ ኪዳኔን ደግሞ ብትወስጂ እንደዚሁ ተመሳሳይ እሷ የምትችለውን ነገር በሙሉ በማድረግ ጥሩነሽ እንድታሸንፍ አድርጋ አታውቅም ወይ? አግዛ አታውቅም ወይ? ሩጫው ለኬንያ ተወዳዳሪና ለሌሎቹ ተወዳዳሪዎች እንዳይመች ለጥሩዬ ግን እንዲመች በማድረግ ጥሩነሽ ለወርቅነሽ፣ ወርቅነሽ ለጥሩነሽ እንደዚህ አይነት ነገሮችን አላየንም ወይ? አሁን ለምንድን ነው የሌለው? ጉዳፍ ያለችው እኮ እንደ ድሮዎቹ አትሌቶች እንዲህ የሚባል ነገር የለም በመካከላችን አለች። እና መዋሸት ምንም አያረግም ብላ ያስቀመጠችው ነው። እነዚህ ሰባት የውድድር ዓለም አትሌቲክስ ሻምፒዮናዎች ባለፉት 14 ዓመታት የተደረጉት ሰባት የዓለም ሻምፒዮናዎች ላይ ሞፋራ ሶስቴ በተከታታይ ወርቅ ወሰደ። ቺፕቴጊ ሶስቴ በተከታታይ ወርቅ ወሰደ። አሁን ደግሞ ግራሲየ የሚባል ፈረንሳይ መጣ። ነገ ማን ነው የሚመጣው አናቅም። ማን ነው ነገ መጥቶ እንደገና ክብር የሚወስድብን አናቅም። እኔ ምንድን ነበር የሚሰማ ብለሽ ብትጠይቂኝ ግን የምነግርሽ ልክ ሞፋራ ከ track ወጣው በሚልበት ጊዜ በቃ የእኛ ልጆች ያሸንፋሉ፣ የእኛ ልጆች ሲያሸንፉ ያ ሞፋራ ስለሌለላቸው ነው ምናምን ይባላል። ያኔ ያው ትንሽ ለመከላከል ስራ እንሰራለን አይነት ነገር ነበር የነበር። ሞፋራ ሲሄድ ግን ቺፕቴጊ መጣና ከኡጋንዳ ሶስት ያሸነፈ እሱ። አሁን እሱም ወጣ አይደለ? እሱም ሲወጣ አይ በቃ አሁን የእኛ ልጆች ያሸንፋሉ አላልኩም? አሁን ያሸንፋሉ፣ እነሱ ሲያሸንፉ እነዛ እኮ ስለሌሉ ነው ብሎ ደግሞ አቃቂር የሚያወጣ አይጠፋም። የዛን ሰዓት ላይ ምንድን ነው የሚሆነው ነገር የሚል አይነት ነገር ነበረኝ። ግራሲየ መጣ ደግሞ ከፈረንሳይ። በቃ እየተቀያየሩ ያሰቃዩናል፣ እየተቀያየሩ ክብራችንን ይወስዳሉ። እኛም ደግሞ ዝም ብለናል ነው። እና እኔ አላቅም እንትን ይላል። የወንዶች ማራቶን ሶስቱም አቋርጧ። አሁን ቅድም ያነሳሽው አለ። ለምሳሌ በቀሪዎቹ ውድድሮች በ3000 ሜትር መሰናከል፣ በ1500 ሜትር፣ በወንዶችና በሴቶች 5 5000 ሜትር ወርቅ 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 ቢመጣ፣ አራት ወርቅ ብለናል። አራት ወርቅ ቢሉን ልንቀበል ነው። ይኸውልሽ እዚህም ጋር ነው አንዱ ችግራችን። 10,000 በወንድና በሴት አሳልፈሽ ሰተሽ፣ በማራቶን ወንድና ሴት አሳልፈሽ ሰተሽ፣ በሌላ የሚመጣው ውጤት ያንን ያካክሰው ዘንድ የምትጠብቂ ከሆነ
የቁጥር መሙላት ጉዳይ ብቻ
ይህንን ለምን ሰጠን ብለን መነጋገር መቻል አለብን። አሁን በሚቀጥሉት 16 ዓመታት እንደዚህ ሆነን ቢያንስ ከ2 ዓመት በኋላ ነው ዓለም ሻምፒዮና የሚደረገው ብለሽ ከወሰድሽ እንደዚሁ ነው የሚሆነው። 2026 ላይ ሊኖር ይችላል፣ ግን እንደዚህ አይነት ነገር ነው መመለስ ያለበት። ኦሊምፒክ ላይ ምን ሆነን? ፓሪስ ላይ አልሆነም፣ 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 አልሆነም። የሆነ ድምፅ ተቀርጾ ወጣ ተባለ። እንደዚህ ሆነ። አትሌቶች ያልሆኑ ሰዎች ወይም ልዑካን ቡድን ያልሆኑ ሰዎች ባጅ እየተሰጣቸው ሲገቡ ተያዙ ተባለ። መዓት ነገር እየተወራ ምንም አላምርባችሁ ብሎን ከወጣም በኋላ ታምራት መጣና ወርቅ አመጣ። ኢትዮጵያ ደስ ይበልሽ አሉ ሰውየው። በቃ ገብቶሻል። We stop asking እና ምንም በቃ ምንም አይደረግም። ምንም ገብቶሻል።
ገብቶኛል። በቃ ግዴታ እኔም የሚሰማኝ ነገር እሱ ነው። በምንችለው ነገር ማድረግ በምንችለው ነገር ውጤት ማምጣት በምንችለው ነገር አቅሙን ብቃቱን ባለን ነገር ወደ ኋላ ስንቀር ለምን ብሎ መጠየቅ ግዴታ ነው እንጂ የቁጥር የመሙላት የማካካስ ነገር ብቻ መሆን የለበትም። ከዚህም በኋላ በሚደረጉት ውድድሮች ብዙ ያልጠበቅናቸው ውጤቶች ሊመጡ ይችላሉ። የወርቅም የብርም የነሐስም ሜዳሊያ ልናመጣ እንችላለን። እንዲሆን እንፈልጋለን። እንዲሆን አንፈልግም ማለት አይደለም። ግን ሳይሆን በቀረው ውድድር ላይ ግን የታዩት ድክመቶች በጣም ይቆጩናል። ምክንያቱም ምንችለው ነገር ስለሆነ እኮ ነው። አሁን በማንችለው ነገር ብዙ የሚጠየቅበትም አግባብ ላይኖር ይችላል። ለምሳሌ በጣም በአጫጭር ርቀቶች ላይ ውድድሮች ሲደረጉ ውጤት ሲመጣ በጣም ደስ ይለናል። ግን ሳይመጣ ሲቀር ደግሞ እንደ 10,000 እንደ 5,000 ሰዎች ብዙ ጥያቄ ላይጠይቁ ይችላሉ። ጥያቄ መጠየቅ ያለበትና መስራት ያለበት ይህንን ማድረግ እችላለሁ የሚል የራሱ አካል አለ። ፌዴሬሽኑም ሌሎችም አካላት ያንን መስራት አለባቸው። ሰዎች ግን ያንን ላይሉ ይችላሉ። ግን በዓለም መድረክ ላይ በጣም በንግስና በቆምንበትና አሁንም ደግሞ አቅሙም ብቃቱም እንዳለን በሚታወቅበት ርቀት ላይ ወደ ኋላ ሲቀር ግን መቆጨት ግዴታ ነው። መቆጨት አለብን። ግን ደግሞ ያንን ቁጭት ደግሞ ወደ ስራ መቀየር የሚቻልበት አንድ አግባብ መኖር አለበት። ሁለተኛ የማካካስም ነገር ፍጹም ተገቢ አይደለም ብዬ ነው እኔ የማምነው። በቃ ከዚህም በኋላ ሌሎች ወርቆች፣ ሌሎች ሜዳሊያዎች ሊመጡ ይችላሉ። በጣም አሪፍ ነው፣ ይምጡ። ግን ይሄኛውን የሚያካክስ ይህንን ደግሞ የሚደብቅ መሆን የለበትም።
የሚያስተው መሆን የለበትም። ጥያቄ የሚያስተው መሆን የለበትም። ለሜቻ ውድድሩን ማሸነፍ በቃ አሪፍ ነው፣ ለብቻው celebrate ይደረጋል፣ ቦታ፣ ዋጋ፣ ክብር ይሰጠዋል። እነዚህን ጥያቄዎች ግን የሚያስተው መሆን የለበትም። በቃ ጥያቄ አለን አደለ? ቅሬታ አለን አደል? ልክ አለመሆናችንን አይተናል አደል? እሱን ትተን አደለም እንደው በግልብነት ዝም ብለን እንትን ምን መሆን ያለብን ነው እኔ የምለው። እና የሆነ በቃ ተበላሽቶብናል፣ በደንብ ተበላሽቶብናል። በደንብ ነው የተበላሸብን። አንዴ ስላልሆነ ነው የምልሽ፣ ተደጋግሟል፣ ተደጋግሟል፣ በጣም ተደጋግሟል። እና I don't know እንዴት እንደሚደረግ፣ እንዴት እንደሚያስተካክሉት እየተጠያየቅንና አብረን እየኖርን እናየዋል። ለማንኛውም ይሄ መንደርደሪያ ነው።
በጣም ትንደረደራል።
ታዲያ ካልተንደረደርኩማ አይሆንም።
እሺ።
ሀይሌ ጨርሰዋል።
ሀይሌ ደግሞ የራሱ በሙያዊ ሀሳብ አስተያየት። አዎ።
እስኪ ተመልሰን እንመጣለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.